ዑምደቱል አሕካም ክፍል 115። ቢስሚላህ الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የዑምደቱል አሕካም የሐዲስ ትምህርት ተማሪዎች በሙሉ፣ ኢንሻአላህ ዛሬም ባቡ ጠዋፍ ወአዳቢህ፣ ስለ ጠዋፍና ስነ ስርዓቶቹ የሚለው ንዑስ ርዕስ ላይ ነው የምንገኘው፣ ኪታቡል ሐጅ ውስጥ ማለት ነው። በዚህ ምዕራፍ ውስጥ ሶስት ሐዲሶችን በአላህ ፈቃድ እናያለን። የመጀመሪያው ሐዲሳችን 222ኛ ሐዲስ ማለት ነው። عن عبد الله بن عمر رضي الله عنهما قال: رأيت رسول الله صلى الله عليه وسلم حين يقدم مكة إذا استلم الركن الأسود أول ما يطوف يخب ثلاثة أشواط. መጀመሪያው ሐዲሳችን ይሄ ነው። ሁለተኛው عن عبد الله بن عباس رضي الله عنهما قال: قال: طاف النبي صلى الله عليه وسلم في حجة الوداع على بعير يستلم الركن بمحجن، المحجن عصا محنية الرأس. ሁለተኛው የዛሬው ሐዲሳችን ይሄ ነው። ሶስተኛው ወይም 224ኛ ሐዲሳችን عن عبد الله بن عمر رضي الله عنهما قال: لم أر النبي صلى الله عليه وسلم يستلم من البيت إلا الركنين اليمانيين. ሶስት ሐዲሶች ናቸው የዛሬው ኢንሻአላህ። የቃል በቃል ትርጉማችንን ኢንሻአላህ አቀርባለሁ። የመጀመሪያው እንግዲህ የዓብደላህ ብን ዑመር አላህ ይውደድላቸውና እሳቸውንም አባታቸውንም ምን ይላሉ? ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ አይቻለሁኝ፣ ሒነ የቅደሙ መከተ፣ መካ የገቡ ጊዜ ማለት ነው። ለዑምረተል ቀዳ የገቡ ጊዜ አይቻለሁኝ። ምንድነው ያዩት? ምንድነው ያዩት? ኢዘ እስተለመ الركن الأسود، إذا استلم الركن الأسود، إذا استلم ሰላምታ ያቀረቡ ጊዜ ማለት ነው። الركن الأسود፣ الركن ማዕዘን ማለት ነው። الأسود ለጥቁሩ ማዕዘን ሰላምታ ያቀረቡ ጊዜ አይቻቸዋለሁኝ መካ በገቡ ሰዓት ነው የሚለው። المراد بالركن الحجر الأسود። እንግዲህ እዚህ ቦታ ላይ ጥቁሩ ማዕዘን የተባለው ያው ጥቁሩ ድንጋይ ወይም ሐጀር አልአስወድ ማለት ነው። ኢንሻአላህ በዚህ እንድንረዳው። ከዚያ በኋላ أول ما يطوف፣ መጀመሪያ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ጠዋፍ የሚያደርጉት፣ ጠዋፋቸውን የሚጀምሩት የኹቡ ሰላሰተ አሽዋጢን፣ ሶስቱን ዙር በማረትረት ነበረ፣ ዱብ ዱብ እያሉ ማለት ነው። أول ما يطوፍ የመጀመሪያውን ጠዋፋቸውን እንግዲህ አጀማመራቸው እየፈጠኑ እየሄዱ ማለት ነው። በፈጣን እርምጃ ነበረ። ረመል ማለት ፈጣን እርምጃ ማለት ነው። ያው በተለምዶ እያረተረቱ ወይም ዱብ ዱብ እያሉ ወይም ከዛ ባነሰ፣ ዞሮ ዞሮ ፈጣን እርምጃ ነው ይሄ። እንደዚያ ነበር የሚያደርጉ ብለናል። ትናንትም በተማርነው ሐዲስ ያው ለኢጋዛ ነው ብለናል። ካፊሮችን ለማስቆጨት ማለት ነው።
ይሄ ወባ ያደከመው የመዲና ሰው ገብቶልሃል እያለ ሲያፌዝባቸው ሙሽሪኩ ጠንካራ መሆኑን ለማሳየት ያደረጉት ጥረት እንደሆነ በትናንትናው ተምረናል ማለት ነው። ይሄ የመጀመሪያው ሐዲሳችን ነው። ሌላው ሁለተኛው የዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ሐዲስ ነው። 223ኛ ሐዲስ ማለት ነው። እሳቸው ምንድን ነው የሚሉት? ጣፈ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ጠዋፍ አደረጉ። ፊ ሐጀቲል ወዳዒ፣ በመሰናበቻው ሐጅ ጊዜ ማለት ነው። የመጨረሻ ሐጃቸው ነው። ዱንያን የተሰናበቱበት ማለት ነው። የመጨረሻ ሐጃቸው ነው። ይሄ ሐጅ ሐጀተል ወዳዕ፣ ወዳዕ ማለት ያው የመሰናበቻ ማለት ነው። የመሰናበቻ ሐጅ ይባላል ማለት ነው። ስለዚህ በዚያ ሐጅ ላይ ጠዋፍ አድርገዋል። እምን ላይ ሆነው? ዓላ በዒሪን፣ በዒር ላይ ሆነው ማለት ነው። ግመላቸው ላይ ሆነው። በዒር የምንለው እንግዲህ ምንድነው? ያው ግመል ነው። ነገር ግን በዒር የሚባሉት እንግዲህ ምንድናቸው? ማ በለገ 4 ሰነዋት ሚነል ኢቢል፣ 4 ዓመት የሆናቸው ማለት ነው። ከግመል አይነቶች እንግዲህ ናቀት አለ፣ ጀመል አለ፣ በዒር አለ። በጣም ብዙ መጠሪያ ነው ያላቸው በነገራችን ላይ ግመሎች ማለት ነው። ስለዚህ እንግዲህ በዒር የምንለው ኩሉ ናቀቲን አው ጀመሊን ፈውቀ አርበዒ ሰነዋቲን ሊዘከሪ ወልኡንሳ፣ ማንኛውም የግመል አይነት ሆኖ ሴትም ይሁን ወንድ ከ4 ዓመት በላይ የሆነው በዒር ይባላል ማለት ነው። ስለዚህ እዚያች ግመላቸው ላይ ሆነው ጠዋፍ አደረጉ ማለት ነው። የስተሊሙ ሩክነ፣ ሩክኑን ሰላምታ እያቀረቡ ማለት ነው። ለሩክኑ፣ ለማዕዘኑ፣ ለሐጀረ ለአስወድ ማለት ነው። በነገራችን ላይ አሁንም ለሐጀረ ለአስወድ ሰላምታ ሲያቀርቡ ያው አይቻለሁ ነው የአብዱላህ ብኑ ዓባስ ሐዲስ የሚጠቁመን። ቢሚሕጀኒን፣ በቀርቀሃቸው ማለት ነው። ዘንግ ዱላ ይዘው ኢሻራ እያደረጉ ማለት ነው። ወደዚያ ወደ ድንጋዩ ምልክት እያደረጉ መጥቀስ ይቻላል። በነገራችን ላይ ከሩቅ ሆኖ ቀርቦ መሳም ያልቻለ፣ ሰላምታ ማቅረብ ያልቻለ እንደዚህ ግመል ላይ ከሆነ፣ ሌላ መጓጓዣ ላይ ወይም ሰው ማዝሎት ከሆነ በኢሻራ በእጁ ከቻለ፣ ካልቻለ ደግሞ በቀርቀሃው በዘንጉ ሰላምታ ማቅረብ ይችላል ማለት ነው። ይሄው መረጃውም ይሄው ነብዩ አለይሂ ሰላቱ ወሰላም አቅርበዋል ማለት ነው። አልሚሕጀኑ፣ ሚሕጀን ብሎ ማለት ቀርቀሃ ብሎ ማለት ዓሶን በትር ነው ወይም ዘንግ ነው። መሒነቱ ረእሲ ከራሱ አጠፍ ያለ ማለት ነው። ልክ እንደ ቀርቀሃ አጠፍ ያለ ቆልመም ያለ እጅ መያዣ ማለት ነው። ልክ እጀታ ያለው መሒነት፣ መሒና ማለት እጥፍ ያለች ቆልመም ያለች ማለት ነው። አረእሲ ከራሱ አካባቢ ላይ ያለ ማለት ነው። ልክ እንደ ቀርቀሃ አጠፍ ያለ ያለው ሚሕጀን ይባላል ማለት ነው። ኢንሻአላህ ሁለተኛው ሐዲሳችን ይሄን ይመስላል። ሌላው ሶስተኛው ሐዲሳችን ማለት ነው። عن عبد الله بن عمر رضي الله عنهما قال لم أرى النبي ነቢዩን አላየኋቸውም ይላል። የስተሊሙ ሰላምታ ሲያቀርቡ ሚነል በይቲ ከበይቱላህ ማለት ነው። ካዕባ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ሰላምታ ሲያቀርቡ አላየሁም ማለት ነው። ኢለ ሩክነይን ልየማንየይን፣ ለሩክነል የማንይ ማለት ነው። በቀኝ በኩል ያሉ ሩክኖች አሉ። ሐጀረል አስወድ ያለበት ቦታ ነው። በነገራችን ላይ ይሄ ቦታ ለዚያ ማዕዘን ሰላምታ ሲያቀርቡ ለዛ ብቻ እንጂ ያየሁት ለሌላ ሲያቀርቡ ሰላምታ አላየሁም ብለው ዓብዱላህ ብን ዑመር ተናግረዋል በሐዲሳቸው ማለት ነው። ኢንሻአላህ እንመለስበታለን ትንታኔው ላይ ማለት ነው። ቃል በቃል ትርጉማችን በአላህ ፈቃድ ይሄን ይመስላል።
ወደ ዝርዝር ነጥቦቻችን ስንመጣ የመጀመሪያው እንግዲህ የዓብዱላህ ኢብኑ ዑመር ሐዲስ ነው። ይሄ የዓብዱላህ ኢብኑ ዑመር ሐዲስ የመጀመሪያው ሐዲሳችን ማለት ነው። እሱ እንግዲህ ምንድነው? ነብዩ ዓለይሂ ሰላቱ ወሰላምን መካ ሲገቡ ያዩበትን ሁኔታ ነው የሚገልጹት። ካነ ኢብኑ ዑመር ረዲየላሁ ዐንሁማ من الحارصين على تتبع أفعال النبي صلى الله عليه وسلم ومعرفتها والبحث عنها. ابن عمر ነቢዩን ዓለይሂ ሰላቱ ወሰላምን ያንዳንዷን ተግባራቸውን ሐዲሳቸውን በመከታተል፣ መከታተል ብቻ አይደለም፣ በሕስ በማድረግ በመመራመር ለማወቅ ባላቸው ጉጉት በስራ በመተግበር የሚቀድማቸው የለም ነበር ማለት ነው። ስለዚህ ይሄ ልዩ መለያ ባህሪያቸው ስለሆነ ወሊዛ ፈኢነሁ የሲፉ ጠዋፈ ነቢይ ሰለላሁ ዐለይሂ ወሰለም الذي يكون بعد قدومه بأنه يرمل في الأشواط الثلاثة كلها بعد أن يستلم الحجر الأسود. እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም መካ ከገቡ ለሐጀር አልአስወድ ሰላምታ ካቀረቡ በኋላ፣ በነገራችን ላይ ኢስቲላም ያው መሳምንም በእጅ መንካትንም መዳሰስንም እንደሚያካትት መረዳት አለብን ማለት ነው። ለምሳሌ ኢስተለመ አልሐጁ አልሐጀር አልአስወድ ስንል ሐጀኛው ሐጃጁ ወይም ማለት ነው ሐጀር አልአስወድን ለመሰሁ ቢልየዲ አው ቀበለሁ የሚለውን እንደሚያስይዝ ማወቅ አለብን ማለት ነው። استلم الحج الحجر الأسود እንላለን። ለመሰሁ ቢልየዲ አው ቀበለሁ በእጁ ነካው ወይም ሳመው የሚለውን ማዕና እንደሚይዝ ኢንሻአላህ ሁላችንም መረዳት አለብን ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እስቲላም አድርገዋል ሲባል ስመውታልን ያስይዛል፣ በእጃቸው ዳሰውታል ነው በዋናነት ልንይዝ የሚገባው። ዞሮ ዞሮ እስቲላም ሲባል መሳምንም እንደሚያካትት ኢንሻአላህ በቋንቋ ደረጃ እንድትረዱልኝ ነው። ስለዚህ ያን ካደረጉ በኋላ ያው ሐጀረል አስወድን ለሐጀረል አስወድ ሰላምታ ማቅረብ ወይ እሱም መሳም هو مبدأ كل طواف የጠዋፍ ሁሉ መጀመሪያ ነው። አንድ ሰው ጠዋፍ ሊያደርግ ሲል ጠዋፈል ቁዱም ማለት ነው። የመግቢያ ጠዋፍን ሲያደርግ የመጀመሪያ የሚሰራው እሱን ስለሆነ ማለት ነው። ይሄንን ያደርጋል ማለት ነው። ተዘኩረን ሊሓሊሂም السابقة يوم كانوا يفعلونه إغاظة للمشركين ሙሽሪኮችን ለማስቆጨት ሰሐቦቻችን ሰለፎቻችን የሰሩትን ለማስታወስ ነቢዩ ዓለይሂ ሰላቱ ወሰላም ዱብ ዱብ እያሉ አረትርተዋል የሚለውን ኢንሻአላህ እንድንረዳ ነው። ከዚህ ሐዲስ የምንማራቸው እጅግ በጣም ብዙ ትልልቅ ቁም ነገሮች አሉ። ይህ ሐዲስ በነገራችን ላይ ቡኻሪ 1607ኛ ሐዲስ፣ ሙስሊም 1272ኛ ሐዲስ አድርገው ዘግበውታል ማለት ነው። ወደ ሐዲሱ ይሄ አሁኑ ተኽሪጅ የተናገርኩት የዓብዱላህ ብኑ አባስ ነው። የአሁኑ ተኽሪጅ 1607 ያልኩት። አሁን ትንታኔውን ያየነው የዓብዱላህ ብን ዑመር ሐዲስ ቡኻሪ ላይ 1603፣ 1604፣ ሙስሊም 1261ኛ ሐዲስ አድርገው ጠቅሰውታል። በዚህ ይታረም። ከዚህ ሐዲስ እንግዲህ የምንማረው አንደኛ استحباب الخبب وهو الرمل። ኸበብ ማለት እንግዲህ የኹቡ ሲል ያው ረመል እንደሆነ እንድንረዳው ነው። የርሙሉ ብለን መተርጎም እንችላለን። ኸበብ የምንለው እንግዲህ ምንድነው? ያው ዱብ ዱብ እያሉ ያረተርቱ እንደነበረ يسرع في المشي ማለት ነው። አካሄድ ላይ ፈጠን ይላሉ ማለት ነው። የተለመደ አካሄድ አለ፣ በእርምጃ ቀስ እያልን ዝግ እያልን ማለት ነው። ይሄ ግን ረመል የምንለው ኸበብ የምንለው ፈጠን ያለ እርምጃዎቻችን ቶሎ ቶሎ እየተተካኩ የሚሄዱበት ሁኔታ ነው። አንድ ሰው ጠንካራ መሆኑን ለማሳየት እኮ በጣም እየፈጠነ የሚራመድ አለ። ያንን ኢንሻአላህ። ስለዚህ ይሄ ይወደዳል ነው። ትናንትና አይተነዋል።
በሌሎቹ መሺ ነው። በቀሪዎቹ አራቶቹ ግን መሺ ነው የምናደርገው፣ የተለመደውን አካሄድ ማለት ነው። ይሄ ይወደዳል ማለት ነው። አንድ ሰው የመጀመሪያዎቹ ረመሎች ካለፉት أو كله ወይም في الثلاثة الأول ወይ የመጀመሪያውም ወይም ሁሉንም ረመል ሳያደርግ ከቀረ ቀዷ አያወጣም። لأنها سنة فات محلها فالأربعة الأخيرة لا رمل فيها። ስለዚህ የመጨረሻዎቹ አራቶቹን አይ ላረትርትባቸው ማለት አይገባውም። ዞሮ ዞሮ የመጀመሪያውን ሶስት ሱና ነው ማድረግ አለበት። ረስቶ normally ከሄደ ቀሪዎቹንም በዚያው በተለመደው በመሽይ ይቀጥላል ነው። ይሄም መረዳት ተገቢ ነው። ወደ ሁለተኛው ሐዲሳችን የአብዱላህ ብኑ አባስ ሐዲስ ስንመጣ እዚህ ላይ እንግዲህ ነቢዩ ዓለይሂ ሰላቱ